ቦሌ ዓለም አቀፍ አውሮፕላን ማረፊያ ጎሮ መንገድ ፕሮጀክት ግንባታ በዛሬው ዕለት በይፋ ተጀምሯል። እንግዲህ የዚህ የመንገድ ፕሮጀክት በ1.6 ቢሊዮን ብር ካፒታል ወጪ የተደረገበት ሲሆን የ4.9 ኪሎ ሜትር ርዝመት አለው። ወደ ጎን ደግሞ 60 ሜትር የሚሰፋ ሲሆን መንገዱ እንግዲህ በአጠቃላይ በ2 ዓመት ተጀምሮ ይጠናቀቃል ተብሎ ነው የሚጠበቀው።
የአዲስ አበባ ከተማ አስተዳደር በከተማዋ ትኩረት ሰጥቶ እያስገነባቸው ከሚገኙ የመሰረተ ልማት ስራዎች ውስጥ በዋናነት የመንገድ ግንባታ አንዱ ነው። በዚህ መሰረትም ከተማ አስተዳደሩ የቦሌ አየር ማረፊያ ጎሮ የመንገድ ግንባታን በይፋ አስጀምሯል። የመንገድ ግንባታውን በይፋ ያስጀመሩት ምክትል ከንቲባ አዳነች አቤቤ በመዲናዋ እየተከናወነ ያለው የመንገድ ግንባታ ስራ ቀጣይነት ያለው መሆኑን ነው የገለጹት።
የመንገድ መሰረተ ልማትን እስካሁን ድረስ በከተማችን ለማስፋፋት በተደረገው ጥረት የከተማዋን ኢኮኖሚያዊ፣ ማህበራዊ እንቅስቃሴ ለማሳለጥ ትልቅ ጥረት ተደርጓል። በየጊዜው እየጨመረ የመጣውን የትራፊክ ፍሰት ከማስተናገድ አንጻር የትራንስፖርት እና የትራፊክ መጨናነቅን በከተማችን በምናይበት ሰዓት ከፍተኛ ትኩረት ለመንገድ መሰረተ ልማት መስጠታችን አግባብነት ያለው ሆኖ አግኝተነዋል።
ከተማ አስተዳደሩ የሚገነባው ከቦሌ ዓለም አቀፍ አየር ማረፊያ ጎሮ የመንገድ ፕሮጀክት ከውጭ ለሚመጡ እንግዶች ያለምንም እንግልትና የትራፊክ መጨናነቅ መጓዝ ያስችላቸዋል ሲሉ ምክትል ከንቲባ አዳነች አቤቤ ገልጸዋል።
ይህ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ጎሮ ድረስ ያለው መሰረተ ልማት የውጭ እንግዶቻችንን እዚህ ተቀብለን በፍጥነት ወደ መጡበት ዋና ተግባራቸው እንዲገቡ በማድረግ በኩል ትልቅ አስተዋጽኦ አለው። ስለዚህ ይህንን ፕሮጀክት በማሳካት በኩል ሁላችንም ተባብረን መትጋት፣ መስራትና ማሳካት ይጠበቅብናል።
አክለውም በከተማ አስተዳደሩ የሚጀመር ማንኛውም ግንባታ የህብረተሰቡን ፍላጎት ለማሟላት ቀን ከሌት ነው የሚሰራው ብለዋል።
እንግዲህ በከተማችን ያለው የፕሮጀክት አፈጻጸም ልምድ ተቀይሯል። ውድድሩ ወደኋላ እየሄድን ሳይሆን ከፊታችን ከሚጠብቀን አጠቃላይ የህዝብ ጥያቄና መመለስ ከሚገባን ፍላጎት አንጻር መሆን መቻል አለበት። ፕሮጀክቶቻችንን ቀን ብቻ ሰርተን በተፈለገው ሰዓት ለህዝብ ጥያቄ ምላሽ ሆነው መቅረብ እንዲችሉ ማቅረብ አንችልም። ሌሊትም ጭምር መስራት አለብን። እንደዛ ካላረግን በስተቀር የብልጽግና ጉዟችን በሚፈለገው ልክም ሊፋጠን የሚችል አይሆንም።
የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በበኩላቸው በይፋ የተጀመረው የቦሌ ዓለም አቀፍ አየር መንገድ ጎሮ የመንገድ ፕሮጀክት ግንባታ በተያዘለት የጊዜ ሰሌዳ እንዲጠናቀቅ በትጋት እንሰራለን ብለዋል።
ዓለም አቀፍ ደረጃዋን የሚመጥን መሰረተ ልማት እንደሚያስፈልጋት እሙን ነው። በተለይም የመንገድ መሰረተ ልማት መስፋፋት ተግባር ለማህበራዊ መስተጋብር መጎልበትና ምጣኔ ሀብታዊ እድገት የሚኖረው ፋይዳ የጎላ በመሆኑ የእግረኞችና የተሽከርካሪዎችን እንቅስቃሴ ማዕከል ያደረጉ ከ100 በላይ የሚሆኑ የግንባታ ፕሮጀክቶችን በግንባታ ላይ ይገኛሉ።
ከወሰን ማስከበር ስራ ጋር በተያያዘም ግንባታዎች ከመጀመራቸው በፊት የወሰን ማስከበር ስራው በትኩረት ሊሰራበት እንደሚገባም አሳስበዋል። መንገዱ ሲጠናቀቅ የከተማዋን ገጽታ ውብ ከማድረግም ባሻገር የትራፊክ መጨናነቅን ይቀንሳል ተብሎ ተስፋ ተጥሎበታል።